በደብረ ብርሃን ከተማ የኦቲዝም ችግር ያለባቸው ህጻናትን የትምህርት እድል ተጠቃሚ ለማድረግ በወላጆች ተነሳሽነት ተስፋ የኦቲዝም ማዕከልን በ2016 ዓ.ም በማቋቋም ወደ ስራ ተገብቷል። ይሁን እንጂ ማዕከሉ ዘርፈ ብዙ ችግሮች ያሉበት በመሆኑ መንግስትና መንግስታዊ ያልሆኑ ተቋማት ድጋፍ እንዲያደርጉ ጥሪ ቀርቧል። የከተማ አስተዳደሩ ትምህርት መምሪያ በበኩሉ ከአልማ፣ ኤችፒዲኦ እና መሰል ግብረሰናይ ድርጅቶች ጋር በጋራ በመሆን የልዩ ፍላጎት ትምህርትን ውጤታማ ለማድረግ እየሰራሁ ነው ብሏል። ስነ ጊዮርጊስ ከበደ ተጨማሪውን ይዟል።
እንግዲህ የዚህ በዘርዓ ያዕቆብ ትምህርት ቤት አንድ ከኦቲዝም ጋር የሚኖር ልጅ አለኝ። ይህ ትምህርት ቤት እንግዲህ ከአምና ጀምሮ የተለያዩ ኦቲዝም ችግር ያለባቸው ልጆች ተቀብሎ በማስተናገድ ላይ ይገኛል። የተወሰኑ ወላጆች ተባብረው በከፈቱት መሰረት አሁን ብዙ ልጆች ቤታቸው ነበር የሚውሉትና በዚህ መሰረት አሁን የተሻለ አንዳንድ ነገሮችን ለመስራት የተሻለ ሆኖ አግኝተነዋል። ነገር ግን ብዙ ያልተፈቱ ችግሮች ይኖራሉ በትምህርት ቤት ውስጥ።
እንደ ዓለም ጤና ድርጅት መረጃ ከ100 የዓለማችን ህጻናት መካከል አንዱ የኦቲዝም ችግር አለበት። በሀገራችን ኢትዮጵያም በርካታ ኦቲዝም ያለባቸው ህጻናት በቤት ውስጥ ተደብቀው እንደሚኖሩ ይታመናል። በደብረ ብርሃን ከተማ በዚህ ችግር ውስጥ የሚገኙ ህጻናትን የትምህርት ተጠቃሚ ለማድረግ በጥቂት ወላጆች ተነሳሽነትና በበጎ አድራጊ ግለሰብ መልካም ትብብር ተስፋ የኦቲዝም ማዕከልን በ2016 ማቋቋም ተችሏል። የማዕከሉ መቋቋም ለወላጆች እፎይታን የመስጠቱን ያህል በህጻናቱም ላይ ለውጦች እንዲታዩ ያደረገ ቢሆንም ማዕከሉ የተለያዩ ችግሮች እንዳሉበት ሞግዚቶችና መምህራን ይናገራሉ።
እስካሁን እዚህ ደብረ ብርሃን የለም ነበረ። መቋቋሙና መጀመሩ ጥሩ ነው ባይ ነኝ። በሂደት የሚስተካከልና ችግሮቹ የሚቀረፍ ይመስለኛል። በቂ material ስለሌለ ባለው እየሰራን ነው።
መምህራንም ያንሳል፣ ሞግዚትም ያንሳል። ለመምህራን የሚከፈሉ ደሞዝ ዝቅተኛ ነው። እኛም ላይ የሚከፈለው ዝቅተኛ ነው። ዳይፐር የሚጠቀም አለ፣ ፖፖ ማስለመድ አለ። ይሄንን ከባድ ነው ብሎ ሊያየን የሚችል ሰው መኖር አለበት።
በደብረ ብርሃን ከተማ አስተዳደር ትምህርት መምሪያ የልዩ ፍላጎት አስተባባሪ ተስፋዬ ጠና ጋሻው የኦቲዝም ችግር ውስብስብ በመሆኑ ማዕከሉ በሚፈልገው ልክ ውጤታማ እንዲሆን አጋርና ባለድርሻ አካላት ትኩረት ሰጥተው ድጋፋቸውን ሊያደርጉ ይገባል ብለዋል።
የወላጆችን ግፊት ይዞ ደግሞ መምሪያው የአጼ ዘርዓ ያዕቆብ ትምህርት ቤት ደግሞ ትምህርት ቤት በማመቻቸትና መምህራን በማመቻቸት፣ ወላጆች ደግሞ ተጨማሪ ሞግዚቶችን በማመቻቸት አብሮ እጅና ጓንት ሆኖ የተከፈተ ትምህርት ቤት ነው። አሁን ዓለም እየተቀየረ ነው። Current የሆኑ ነገሮች አሉ። በእነዚህ ልጆች ዙሪያ የሚሰሩ ነገሮች አሉ። እዛ ላይ ወላጆችን መሰልጠን አለባቸው፣ ሞግዚቶችን መሰልጠን አለባቸው፣ መምህራንም ተጨማሪ ስልጠና ማግኘት አለባቸው። ይህንን ከተደረገ ተማሪዎቹ ላይ ለውጥ ማምጣት ይቻላል።
ኦቲዝምን ጨምሮ በሌሎች የልዩ ፍላጎት ትምህርቶች ላይ ከግብረሰናይ ድርጅቶች ጋር በቅንጅት እየሰራን ነው ያሉት የከተማ አስተዳደሩ ትምህርት መምሪያ ኃላፊ መቅደስ ብዙነህ፣ ተስፋ የኦቲዝም ማዕከል ላይ እየተነሱ ያሉ ጥያቄዎችን ምላሽ ለመስጠትም በትኩረት እንሰራለን ብለዋል።
ብዙ የሚያግዙን አካላቶች አሉ። በልዩ ፍላጎት ላይ አልማ እንደዚሁ ወደ 33 ተማሪዎችን ለይቶ ወደ 11 ዊልቸር የሚያስፈልጋቸውን ተማሪዎችን ሰጥቶልናል። እንዲሁም ደግሞ HPDO እንደዚህ stainless steel መጽሐፍ ክልሉ ከማሳተሙ በፊት እኛ የልጆችን ችግር ተረድተን መምህራንም ተማሪዎችን መጽሐፍ አልነበራቸውም። እነሱን የመፍታት ስራ እንደዚህ ተሰርቷል እና አጠቃላይ በዚህ ዙሪያ ላይ ከሚሰሩ partner ኦች ጋር የቅርብ ግንኙነት አለን። ለተግባሩ ልዩ ትኩረት ሰጥተነው ከሚመለከታቸው አካሎች ጋር አብረን እየሰራን ያለንበት ሁኔታ ስላለ የወላጆችም ጥያቄ ነው። እኛም ደግሞ በመምሪያ ደረጃ ተነጋግረን ችግሩን ለመፍታት ጥረት እያደረግን ነው።
ተስፋ የኦቲዝም ማዕከል በ2016 ሲጀምር 11 የኦቲዝም ችግር ያለባቸው ህጻናት የነበሩ ሲሆን በአሁኑ ሰዓት የህጻናቱ ቁጥር ወደ 21 ያደገ በመሆኑና በቀጣይም ቁጥሩ ሊጨምር ስለሚችል ግብረሰናይ ድርጅቶች ለማዕከሉ ድጋፋቸውን እንዲያደርጉም ጥሪ ቀርቧል።